ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የማአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱስ ምንድን ነው ካላችሁኝ እንግዲህ ያው ትናንትና ትንሽ ያው ትንሽ ትንሽ ጫፍ ጫፉን ማለት ነው ቪዲዮ ሳላይ እና እላችኋለሁ። እንግዲህ ሀይሚ ሸገር ገብታለች ማለት ነው። ብሩኬ በጣም እንደከፋው፣ በጣም እንዳዘነ፣ በጣም ከምላችሁ በላይ ብሩኬ እኔ በጣም ነው ያሳዘነኝ። በጣም ልቤን ስብር አድርጎታል። በቃ እኔ ወንድ ልጅ ሲያዝን፣ ወንድ ልጅ ሲከፋው አልወድም። ከሚገርማችሁ ነገር ለምን እንደሆነ አላውቅም። በቃ እኔ ወንድ ልጅ ከፍቶት ማየት አልፈልግም ቤተሰብ። እና እኔ ከሰሞኑ ወደ ቡታጅራ ለመግባት አስቤያለሁ። ሀገር ሊገባ ነው እና ብሩኬ ጋር እሄዳለሁ። እንዳደርስላችሁ የምትፈልጉት ነገር ካለ፣ ብሩኬን በቃ ፍቅራችሁንም ሆነ የፈለጋችሁትን ነገር ንገሩኝ ለእኔ። በውስጥ መስመር ከፈለጋችሁ ስልኬን እሰጣችኋለሁ ማለት ነው። ስለዚህ comment ላይ አስቀምጥላችኋለሁ፣ ደውላችሁ ንገሩኝ። ከሰሞኑ ወደ ኢትዮጵያ ልገባ ነው። ቀጥታ አርፌ እረፍት አድርጌ አንድ ቀን ቆይቼ ቡታጅራ ነው የምገባው። ቡታጅራ ላይ በጣም ትልቅ ትልቅ ስራ አለኝ ማለት ነው። በጣም ትልቅ ስራ በቃ እኔ ነኝ ያለ የስንት ዓመት እቅድ የመሰላችሁ? የስንት ዓመት እቅዴን የማሳካው እኔ ቡታጅራ ላይ ነው። እና የመጀመሪያው የማገኘው ሰው ማነው? ብሩኬ። ምክንያቱም በአሁን ሰዓት ብሩኬ ብቸኛ ነው። ማርቆስም ጥሎት ሸገር ገባ። አንድ ተስፋ ያደረጋት ሀይሚ ነበረች። ሀይሚም አሻፈረኝ ወንድሜ ምራቴ ናፈቁኝ ብላ እንግዲህ ሸገር ገብታለች ማለት ነው። ትናንትና እንዳያችሁት በጣም ሲደሰቱ ነበር፣ ሲስቁ ነበር። ሙቤም አለ፣ ኤፋም፣ ሩታም አብርሽም ሆነው ማለት ነው። በመጀመሪያ ስለተገናኛችሁ በጣም ደስ ብሎኛል ማለት ነው። ሀይሚዬ እንኳንም ከወንድሞችሽ ጋር ተገናኘሽ በሰላም። እንግዲህ ፍቅሯን እየገለጸችላቸው ነበር። ያሳለፈችው ነገር በጣም ከባድ ነበር። እነሱም እህታችን ናፍቀሽናል እንኳን ደህና መጣሽልን ሲሏት ነበረ ማለት ነው። ያም ማለያ አንቺ ከወንድምሽ ተገናኝተሻል፣ ብሩኬ ግን ጓደኞቹ ሁሉ ጥለውት ሄደዋል። በቃ ሄደዋል። ብቸኝነት ተሰምቶታል ብሩኬ። እንደው አንተን የመሰለ ሸበላ በዚህ ክረምት ደግሞ ክረምት ነው። በዚህ ሰዓት እኮ ያላገባ የሚያገባበት፣ ጓደኛ የሌለ ጓደኛ የሚይዝበት፣ ብቻ ምንም ምንም ይሁን ሰው የሚያስፈልግበት ጊዜ ነው ይሄ ክረምት። እና በዚህ ክረምት ጥላው በመሄዷ እኔ በጣም ነው ያዘንኩት፣ በጣም። ስለዚህ እኔ አሁን ምን የመሰለ ብርድ ልብስ ገዝቻለሁ ለብሩኬ ማለት ነው። ምን የመሰለ ማለት ነው double single ሳይሆን double ብርድ ልብስ ነው የገዛሁት ቢያንስ። አይ ብሩኬ፣ ትናንትና ከትናንት ወዲያ የተለቀቀውን ቪዲዮ አይታችሁ ከሆነ እኮ ማርክ ጋር ማለት ነው እምባ ሁሉ ተናንቆታል። በቃ በቃ ተበታተንን፣ በቃ አንተም ጥለኸኝ ልትሄድ ነው አለ። ጭራሽ የብሩክ የመሄድ የማርቆስ መሄድ እኮ ሳያንስ ሀይሚም ደግሞ ሄደች። ሳስበው ሀይሚ ማለት ነው ሸገር ከገባች የምትመለስ አይደለችም፣ የምትመለስ አይመስለኝም። ደግሞ ማለት ነው commentator ኦች ተጣመሩ፣ ተጣመሩ፣ ተፋቀሩ፣ ተፋቀሩ ብላችሁ ልጆቹን ሌላ ችግር ውስጥ ነው የከተታችኋቸው። ተጠያቂዎቹ እናንተ ናችሁ፣ ማንም አይደለም እናንተ። ከዛ ባለፈ ደግሞ ልንገራችሁ፣ ከዛ ባለፈ ቲክቶክ ላይ ሽልማት አለ። እኔ ማሸለማለሁ ብዬ ነበረ። ማዝዬ አንቺማ ተሳዳቢ ነሽ። የዛሬ 8 ወር ማዚ ሰድበንሻል፣ ሰድበሽናል ነው እንጂ ጸጉራችሁ አጭር ነው ብለሽ እናንተ ፒኪኒ ጸጉር ብለሽ ሰድበሽናል። አትሸለሚም ማአዝዬ፣ እኛ የምንሸልመው 8 ወር ሙሉ ያልተሳደበን ሰው ነው ብለው እንግዲህ ወሽመጤን ቁርጥ አድርገዋለች ሩታ ማለት ነው። ሩታ መከሰስ አለባት ቤተሰብ፣ ሩታ ቲክታከሯ ማለት ነው። እኔ ተቃውሞ አቀርባለሁ በሩታዬ።
ሩታዬ እንደውም ማለት ነው በአንደኝነት መሸለም የነበረብኝ እኔ ነኝ፣ እኔ ነኝ። እኔ እኮ ፀጉራችሁን አላየሁም። ፀጉራችሁን እንኳ ሳይቼ ቢሆን እናንተ mini ፀጉር ያልኳችሁ ማለት ነው ብትፈርዱን ጥሩ ነው። እኔ ፀጉራችሁን ሳላይ ነው እናንተ እስቲ ምንድነው ፊቲክኒ ፊቲክኒ ያልሽው ሩታዬ፣ እናንተ ፊቲክኒ ፀጉር አልሽን ብላ ያለችኝ ማለት ነው። እና ምን ቅሬታ ተሰምቶኛል ሩታዬ፣ በጣም ነው ያዘንኩት። በጣም ባለመሸለሜ በጣም አዝኛለሁ። ነገር ግን ሩታዬ እኔ በጣም ስለምወድሽ ማለት ነው፣ በጣም ነው የምወድሽ ከልቤ። እኔ ራሴ እሸልምሻለሁ ሩታዬ። እኔ ከአንቺ ምንም ሽልማት አልፈልግም አልፈልግም። እውነት እውነት ቀልድም ቀልድ ነው ማለት ነው። እውነት ለመናገር ሩታ እንግዲህ ለልጆች ካርድ ስትሸልም ነበረ። ካርዱም ደግሞ ወደ እነሱ ሳይሆን ወደ ኢትዮጵያ ለወንድሞቻቸው ለእህቶቻቸው ነው የተላከላቸው። በጣም ደስ ይላል። ሩታ በጣም መልካም ልጅ ናት። በጣም ጥሩ ልጅ ናት። የእውነት ነው የምላችሁ የሰው ደስታ ያስደስታታል። ማንም የማያደርገውን ነገር ነው እያደረገች ያለችው። ፈጣሪ ጨምሮ ጨማምሮ ይስጥሽ ሩታዬ። የሰው ልጅ ከፍ እንዲል እንጂ ዝቅ እንዲል የማትፈልግ ልጅ ናት። እኔ ቲክቶክ ውስጥ ካሉት በአንደኝነት ማዝዬ ማንን ትመርጫለሽ ብትሉኝ ሩታን ነው የምመርጠው። I'm sorry ግን ሁላችሁንም ወዳችኋለሁ። የእውነት ነገሮች በጣም ወዳችኋለሁ። አንዳንድ ልጆች የምትሳደቡ ልጆች አላችሁ። ቁም ነገር ከዛም ሆናችሁ ከዛ ስድባችሁን አቁሙ። ሰላም ይበልጣል፣ ፍቅር ይበልጣል። እውነት ነው የምላችሁ። እኛ ዛሬ ስንሰዳደብ አንቺ እንዲህ ነሽ፣ አንተ እንዲህ ነህ፣ ለምን አንተ እንትናን ደገፍክ፣ አንተ ለምን ከሌ ጋር ሄድክ ምናምን። ዛሬ እኔ ሩታና አብርሽን ይዤ ገብቼ ስናገር መታችሁ ታዩልኛላችሁ፣ like ታረጉልኛላችሁ። ነገ ጠዋት ደግሞ ፍቅርን ይዤ ገብቼ ስለ ፍቅር ወይንም ደግሞ ስለ ማርክ በምናገርበት ሰዓት like የማታደርጉ ልጆች አላችሁ። ወይንም ስለ ፍቅር በተናገርኩበት ሰዓት መታችሁ like የምታደርጉ ሰዎች፣ ስለ ሩታ ስናገር ግን like የማታደርጉ ሰዎች አላችሁ። ይሄ ጥሩ አይደለም። ይሄ ተንኮል ነው። ይሄ የሰው ልጅ እንዳያድግ የምታደርጉት ነገር ነው። ስለዚህ ይሄን ነገር ከጭንቅላታችሁ አውጡት። No የምንናገረው ነገር ከተመቻችሁ comment ጻፉ፣ ካልተመቻችሁም ደግሞ ማዝዬ እዚህ ጋር ተሳስተሻል፣ እንደዚህ እንደዚህ አትበይ፣ ጥሩ አይደለም ብላችሁ ጥሩ comment፣ ጥሩ ስላችሁ ስለ እኔ ጥሩነት ሳይሆን ተቃውሞ አቅርቡ። ማዚ እንደዚህ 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 ነው፣ ይሄን ነገር አስተካክል ብላችሁ ጻፉ። አሁን አንዳንድ እንትኖች አላችሁ እናንተ አንዳንድ ልጆች አላችሁ መቼም ሳያዩ ማውራት ጥሩ አይደለም፣ ያስከስሳል። ይኸው እንዳልሸለም ያደረገኝ ባለፈው የተናገርኩት ነገር ነው እና ጥሩ comment ጻፉ። ተቃውሞም ካላችሁ ተቃውሞ ጻፉ እንጂ ስድብ ከተሳድባችሁ አትጡ። Like አድርጉ። ምን ችግር አለ like ብታደርጉ? ለምሳሌ አሁን እኔ ጋር subscribe ሳታደርጉኝ የምትከታተሉ ልጆች አላችሁ፣ በ notification ብቻ ሲመጣላችሁ ማለት አንዳንድ ጊዜ ዩቲዩብ recommend ያደርጋል እና recommend በሚያደርግበት ሰዓት ግን እየመጣችሁ አይታችሁኝ ዝም ብላችሁ like ም አድርጋችሁ like ም ሳታደርጉ dislike ም ታደርጉ ትችላላችሁ። በእርግጥ ዩቲዩብ ራሱ ደብቆታል። Dislike በፊት ያሳይ ነበር፣ በአሁኑ ሰዓት ግን አያሳይም ማለት ነው። እንደዛ አድርጋችሁ የምትወጡ ልጆች ልትኖሩ ትችላላችሁ። ግን መልካምነት ለራስ ነው። Subscribe አድርጉን፣ like አድርጉን። እዚህ ሆነን ማለት ነው ስለ ሰው ብናወራ ስለ ሰው እንትን ብንል ምናምን አገራችን ላይ ገብተን ጥሩ ነገር እንሰራለን። የእውነት ነው የምላችሁ። እኔ አሁን ማለት ነው ወድጄ መሰላችሁ እንዴ እከሌ በዚህ ወጥቶ እከሌ በዛ ወጥቶ ወርዶ ምናምን እያልኩ ስለ ሰው ማወራው ግን ያለሁበት ቦታ ነው። በቃ በተለይ ማዳም ቤት የምንኖር ልጆች አመች አይደለም። ወጥተን የራሳችንን ስራ ለመስራት ይሄንን ምናምን ምግብ ራሱ ምግብ ስትሰሩ እኮ ማለት ነው ምግብ መቅረጽ አይቻልም። ማዳሞቻችን ብዙዎቻችን ፈቃደኛ አይደሉም። ዩቲዩብ እንደምንሰራ አያውቁም። በድብቅ ነው የምንሰራው። ያ ያ ነገር ስላለ ነው። አንዳንድ ልጆች comment ላይ በራስሽ ነይ የራስሽን ስራ ስሪ የምትሉ አላችሁ። ቢመቸኝና የራሴን ስራ ብሰራ እንዴት ደስ ባለኝ። ግን አሁን ብታሳድጉ subscribe ኤ ቢያድግ አሪፍ እይታ ቢኖረኝ ወደፊት ግን አገሬ ገብቼ የራሴን life በቃ ቀን በቀን የማደርገውን ሁሉ አሳያችሁ ነበር። ከዚህ ጀምሯችሁ እስኪ ያሳድጉ እንዴ ምንድን ነው እና እንደዛ ነው እላችኋለሁ። ለማንኛውም ወሬ አላብዛባችሁ ማለት ነው። እኔ ግን ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እኔ ለማንም ጥላቻ የለኝም። የእውነት እኔ ጥላቻ ያለኝ ለሚሳደቡት ልጆች ነው። በቃ እኔ አሁን የፍቅር ደጋፊዎች አምቡላንሶች ማለት ነው። አምቡላንሶችን የማልወድበት ምክንያት አለ። እነሱም ሁሉንም አይደለም። ለምንድን ነው ካላችሁኝ በጣም ይሰድቡኛል። መተው ስለሚሰድቡኝ ነው የምጠላቸው እንጂ ሌላ ነገር አይደለም። ስለዚህ የሰው ልጅ ደግሞ በሰውነቱ ልንወደው ልናከብረው ይገባል። በዚህ በሚናገረው ምላስ ሳይሆን ማለት ነው። እና እንደዛ ነው እላችኋለሁ። ከምንም በላይ ግን ሩታ በጣም ምርጥ ልጅ ናት። እውነት ነው የምላችሁ ቃል የለኝም። የምታደርገው ነገር አይደለም በቃ የምታደርገው ነገር ይሄ ካርድ ወይም ሌላ ነገር ምናምን ምናምኑ ሳይሆን የምታስበው አስተሳሰቧ ሁላችንም አንድ እንድንሆን የምታደርገው ነገር እውነት ነው የምላችሁ በቃ አንድ እንድንሆን ነው የምፈልገው። ዛሬ እኔ ብታመም እኔ ጋር ደውላ ማዝዬ የት ነሽ ወይም እንትና ጋር ምናምን እያለች የተናገረቻት ቃላት አለች እና ይሄን ነገር ሁላችንም በአይምሯችን ልንከተው ይገባል፣ ልንይዘው ይገባል ማለት ነው። ስለዚህ የምትጣሉ ሰዎች social media ላይ በተለይ ቲክቶክም ሆነ YouTuber ሆናችሁ እየወጣችሁ የምትሰዳደቡ የምትነጋገሩ ልጆች ከዚህ ነገር ልትቆጠቡ ይገባል እላችኋለሁ ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ የሚቀጥለው ቪዲዮ ልጅ ቶፊክ እንግዲህ ሶፊን prank አድርጓታል ማለት ነው። ከሰው ጋር ተመካክሮ እንግዲህ አንድ እንትን አንድ ሳጥን ሙሉ ብር ደብቀው ግማሹን ደግሞ ከቦርሳዋ ውስጥ ከተው አንቺ ነሽ የሰረቅሽው ምናምን ተብላ እንግዲህ ሶፊ በጣም ስታለቅስ ነበረ። የእውነት ለምላችሁ በጣም የሚያስደነግጥ ነገር ነው። እኔም ብሆን ይሄን ነገር እንደዚህ አድርገሻል ብባልና አላደረግኩም ብዬ ደግሞ ከቦርሳዬ ውስጥ ሲገኝ በጣም ያስደነግጣል። በጣም በጣም ደንግጣለች። በጣም ስታለቅስ ነበረ እና እንደዚህ አይነት prank ን እኔ አልደግፍም። ይቺ ልጅ የሆነ ነገር ቢያንስ ልብ በሽታ ቢኖርባት የሆነ ነገር ቢኖርባት እኮ በዛው ጸጥ ብላ ነው የምትቀረው፣ ጸጥ ብላ ማለት ነው። ምክንያቱም በጣም የሚያስደነግጥ ነገር ነው እና ቶፊክ እንግዲህ ከእኛ ተሰባስበንም ተመካክረንም ቢሆን ከባድ prank መደረግ አለበት ብዬ ነው የማስበው። ሶፊ ቶፊክን መበቀል አለብሽ፣ መበቀል አለብሽ፣ እንዳትለቂው ማለት ነው። ዝም እንዳትይ እንደዚህማ አስለቅሶሽ ማለት ነው። እንደው ሶፊ እኔ ያለሁሽ እኔ እተባበርሻለሁ ማለት ነው። እሺ እና በጣም ከባድ prank ነው ያደረጋት ዛሬ እና በጣም አስለቅሷታል። በመጨረሻ ያው ብትስቅም ግን ሰርተውላታል። በጣም ነው የሰሩላት። የእውነት ነው የምላችሁ እና እሱ ጋም ቢሆን ይሄ ነገር በጣም የሚደነግጥ ነበረ እና እንደዚህ አይነት ከባድ prank ባታደርግ ጥሩ ነው ብዬ ነው የማስበው ቶፊክ ማለት ነው። በተረፈ በጣም ደስ ይላል። ፈጣሪ ፍቅራችሁን ያብዛላችሁ። በተለይ ፍቅረኛሞች የሆናችሁ ልክ እንደነ ቶፊክ እንደነ አብርሽ አይነቶችን ፍቅረኛሞች ያብዛልን። ፍቅራችሁ ብዝት ይበል። እኛ ደግሞ ከእናንተ ብዙ ነገር እንማራለን ማለት ነው። ጥሩ ጥሩ ነገር በመስራት ጥሩ ጥሩ ነገር በማድረግ በእርግጥ እናንተ በራሳችሁ idea የምትራመዱ ልጆች ናችሁ። በጣም የምትደነቁና የምትወደዱ ናቸው። Prank ም ሆነ የምታደርጓቸው ነገሮች በጣም ደስ ይላሉ። በርቱ። የሰው ልጅ እንግዲህ ከበረታ የማይሄድበት የማይደርስበት ነገር የለም። እኛም ደግሞ የእናንተን ራዕይ ይዘን እናንተ የደረሳችሁበት ለመድረስ በጣም ዝግጁ ነን ማለት ነው። እኛ የማዳም ቅመሞች በተለይ የማዳም ቅመሞች ተብሎ እየተሰደብን ነው እና እንደተሰደብን ደግሞ አንቀርም። ቲክቶክም ያላችሁ ማለት ነው YouTuber ክፈቱና ባብረን እንንጫጫ ባብረን እንረጋገጥና እነሱ የደረሱበት ደርሰን ማሳየት አለብን። በነገራችን ላይ አለብን፣ እልህ ተያይዘን ማለት ነው መውጣት አለብን። እውነት ነው የምላችሁ፣ እንዴት ነው ዝም አትበሉ እና ይህን እናውላችኋለሁ። የኔ ምርጦች፣ የኔ ምርጣ ምርጦች፣ የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።